بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። እንደሚታወቀው أحكام التجويد باب المقطوع والموصول وحكم الوقف عليهما ላይ እንገኛለን ማለት ነው። እንደሚታወቀው ባለፈው ከዘጠኙ ከሊማቶች ወደ ሶስት ቦታ የሚከፈሉት መቅጡዕና መውሱል አስመልክቶ ወደ ሶስት ቦታ የሚከፈሉት ዘጠኙ ከሊማቶችን እናያለን ብለን ቃል ተግባብተናል ማለት ነው። እንደሚታወቀው ስምንቱ ከሊማቶችን አይተናል። ዛሬ የምናየው ዘጠነኛ ከሊማውን ነው የምናየው፣ ወደ ሶስት ቦታ የምትከፈለውን ማለት ነው። ባለፈው ስምንተኛ ከሊማው ላይ ነው ያቆምነው ይመስለኛል። ዛሬ ዘጠነኛው እንደሚቀጥል ይሆናል ማለት ነው። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። الكلمة التاسعة፣ ዘጠነኛ ከሊማ መቅጡዕና መውሱልን አስመልክቶ هي كلمة أينما፣ أينما የምትል ከሊማ ናት። أينما የምትል ከሊማ ቁርአን ውስጥ በምትመጣ ጊዜ በሶስት ሁኔታ ትመጣለች። ያኒ ወደ ሶስት ቦታ ትካፈላለች ማለት ነው። أين مع ما ስትመጣ ማለት ነው። وهي على ثلاثة أقسام። እቺ ከሊማ ወደ ሶስት ቦታ ትከፈላለች። ከሶስቱ ቦታዎች ውስጥ አንዱ القسم الأول የመጀመሪያ ቅስማ اتفقت المصاحف على وصل أين مع ما፣ መሳሒፎቹ ተግባብተዋል ከሊመት أينما የምትል ከሊማ ላይ፣ وذلك في موضعين፣ أين የምትል ከሊማ ከማ ጋር ወስል መሆኗን ሁሉም መሳሒፎቹ ተግባብተዋል። ሁለት ቦታ ላይ ቁርአን ውስጥ ሁለት ቦታ ላይ ወስል መሆናቸው ላይ ተግባብተዋል ማለት ነው። እነዚህ أينما የምትል ከሊማ ሁለት ቦታ ላይ፣ አንደኛው ሱረቱ ነሕል 76ኛ አንቀጽ ላይ أينما يوجهه لا يأت بخير የምትል ከሊማ ናት። አንደኛው ማለት ሱረቱ ነምል ላይ። ሁለተኛው ከሊማ فأينما تولوا فثم وجه الله የምትል ከሊማ ሱረቱል በቀራ 115 አንቀጽ ላይ ማለት ነው። ቁርአን ላይ እነዚህ ሁለት ከሊማቶች ሁሉም መሳሒፎች ዘንድ ወስል ሆኖ መጻፋቸው ላይ ሁሉም መሳሒፎቹ ተግባብተዋል ማለት ነው። እቺ አንደኛ ከሊማ ናት። ወደ ሁለተኛ ክፍሉ ስንሄድ ሁለተኛ ክፍሉ أينما የምትል ከሊማ القسم الثاني اختلفت فيه المصاحف፣ መሳሒፎቹ ተለያይቶባታል። ደግሞ ሁለተኛ ክፍሉ أينما የምትል ከሊማ ላይ መሳሒፎቹ ተለያይተዋል። ምን መሆኗ ላይ? فرسم في بعضها مقطوعا ورسم في بعضها الآخر موصولا። አንዳንድ ቦታ ላይ፣ አንዳንድ መጽሐፎቹ ላይ ማለት ነው። አንዳንድ መጽሐፎቹ ላይ ወስል ሆና መጻፏ ላይ ተግባብተዋል። አንዳንድ መጽሐፎቹ ላይ ደግሞ ቀጥዕ ሆኖ መጻፉ ላይ ማለት ነው። እዚህ ላይ ተለያይተዋል ማለት ነው። እሱም ደግሞ ቁርአን ላይ ሶስት ቦታ ላይ ነው። አንደኛው ሱረቱ ኒሳ 78ኛ አንቀጽ ላይ أينما تكونوا يدرككم الموت ولو كنتم في بروج مشيدة የምትል ከሊማ ናት። እቺ ከሊማ ላይ መሳሒፎቹ ተለያይቶባታል። አንዳንድ መሳሒፍ ላይ ወስል ሆና የተጻፈችው፣ አንዳንድ ቦታዎች ላይ ደግሞ ቀጥዕ ሆና ነው የተጻፈችው ማለት ነው። ሁለተኛው ከሊማ ሱረቱ ሹዕራ 92 አንቀጽ ላይ وقيل لهم أين ما كنتم تعبدون የምትል ከሊማ ናት። ሱረቱ ሹዕራ ማለት ነው። እቺ ከሊማም አንዳንድ መሳሒፎች ላይ ወስል ናት፣ አንዳንድ መሳሒፎች ላይም ደግሞ ቀጥዕ ናት ማለት ነው። ሶስተኛ ከሊማ የተለያዩባት ሱረቱ አሕዛብ 61ኛ አንቀጽ ላይ ያለችው ነው። ملعونين أينما ثقفوا أخذوا وقتلوا تقتيلا የምትል ከሊማት። እነዚህ ሶስት ከሊማቶች መሳሒፎቹ ተለያይተውባታል። አንዳንድ ቦታ አንዳንድ መሳሒፎች ላይ ወስል ሆነው፣ አንዳንድ መሳሒፎች ላይ ደግሞ ቀጥዕ ሆኖ ነው የተጻፉት ማለት ነው። ነገር ግን አሁን እየተሰራበት ያለው والعمل على الوصل في موضع النساء والأحزاب፣ ሱረቱ አሕዛብ ላይ ያለችውና እንደዚሁም ሱረቱ ኒሳ ላይ ያለችው ወስል መሆኑ ላይ ነው እየተሰራበት ያለው፣ ወስል ሆና ነው የምትጻፈው ማለት ነው። እንደዚሁም ሱረቱ ሹዓራ ላይ ያለችው ደግሞ ቀጥዕ መሆኑ ላይ ነው እየተሰራበት ያለው ማለት ነው። አሁን የተጻፈች ያለችው በዚህ መልክ ነው። በላጩም እሱ ነው ይላሉ እንደተጻፈች መቅራቱ ማለት ነው። አሁን ባለንበት አሁን በእኛ ጊዜ ባለው መጽሐፍ ላይ እንደተጻፈ ማለት ነው። ሶስተኛው ክፍሎችን ከሊማ አስመልክቶ القسم الثالث ሶስተኛው ክፍሉ أينما የምትል ከሊማ አስመልክቶ ወደ ሶስት ቦታ ትከፈላለች ብለናል። እንግዲህ اتفقت المصاحف على قطعه ቀጥዕ መሆኑ ላይ ሁሉም መሳሒፎቹ ተግባብተዋል። ከነዚህ ከላይ የጠቀስናቸው ከሊማቶች ውጪ أينما تكونوا የምትል ከሊማ أينما የምትል ከሊማ ማለት ነው። ከነዚህ አሁን ከጠቀስናቸው ሁለቱ ያሳለፍነው ክፍሎች ውስጥ የጠቀስናቸው ውጪ ሁላቸውም ቀጥዕ መሆኑ ላይ መሳሒፎቹ ተግባብተዋል ማለት ነው። وذلك في غير المواضع الخمسة المذكورة في القسمين السابقين። አሁን ሶስቱ አምስቱ ቦታ ከጠቀስናቸው ውጪ ቁርአን ውስጥ የሚገኙ ሁላቸውም ቀጥዕ መሆኑ ላይ ተግባብተዋል ይላሉ። ሁሉም መሳሒፎቹ ቀጥዕ መሆኑ ላይ ማለት ነው። ቀጥዕ ከነዚህ አምስት ከሊማቶች ውጪ አሁን የጠቀስነው ውጪ ሁላቸውም መሳሒፎቹ ተግባብተዋል። أينما የምትል ከሊማ ቀጥዕ መሆኑ ላይ ቁርአን ውስጥ የትም ቢመጡ ማለት ነው። አምስቱ ከጠቀስናቸው ውጪ ለምሳሌ ያክል ቀጥዕ መሆኑ ላይ የተግባቡበት أينما تكونوا يأت بكم الله جميعا፣ أينما تكونوا يأت بكم الله جميعا ሱረቱል በቀራ ላይ الموضع الثاني بالبقرة ማለት ነው። እንደዚሁም قالوا أين ما كنتم تدعون من دون الله፣ እንደዚሁም وهو معكم أينما كنتم وغير ذلك كثير ነው። ይህንን የመሳሰሉ ብዙ ከሊማቶች አሉ ማለት ነው። ቀጥዕ መሆኑ ላይ መሳሒፎቹ የተግባቡ ማለት ነው። ውድ ወንድሞቼ ቀጥዕና መውሱልን አስመልክቶ ይህንን ይመስላል። ቀጥዕና መውሱልን አስመልክቶ ከመጀመሪያ ጀምረን ሁሉም መሳሒፎቹ ቀጥዕ መሆኑ ላይ የተግባቡበት ከሊማ አይተናል። ሁሉም መሳሒፎቹ ወስል መሆኑ ላይ የተግባቡበትን አይተናል። እንደዚሁም ሁለት ቦታ የተከፋፈሉበትም አይተናል ማለት ነው። ያኔ አንድ አይነት ከሊማ ሆኖ አንድ ቦታ ላይ ወስል መሆኑ ላይ፣ አንድ ቦታ ላይ ቀጥዕ መሆኑ ላይ የተግባቡበት፣ እንደዚሁም ወደ ሶስት ቦታ አካፍለን ደግሞ የመጨረሻውን ደርሳችን ያየነውን አንድ ከሊማ ወደ ሶስት ቦታ ካፍለው አንዳንድ ቦታ ላይ ወስል መሆኑ ላይ፣ አንዳንድ ቦታ ላይ ቀጥዕ መሆኑ ላይ፣ አንዳንድ ቦታ ላይ ደግሞ የተለያዩበት ሁኔታ አይተናል ማለት ነው። ቀጥዕና መውሱልን ይሄ ባብ ማንን ነው የሚያመለክተው? በብዙ ጊዜ ብዙ ጊዜ ማለት ነው። ይሄ ቀጥዕና መውሱል ሑፋዞቹንና ቁርአንን የሚያፍዙትና እንደዚሁም ለመሐፈዝ የሚያስቡ ሰዎችን ይጠቅማል። ለምን? የአላህን ስብሐነ ወተዓላ ቃል ወስል ሆኖ የመጣውን ወስል አድርገን እንድንቆምበት፣ ሁለተኛ ከሊማ ላይ እንድንቆምበት፣ ቀጥዕ ሆኖ የመጣውን ደግሞ ሁለተኛው ከሊማ ላይ አንደኛ ከሊማ ላይ መቆም እንደምንችለው ይህንን ነው የሚያስረዳን ማለት ነው። ስለዚህ ይሄ ሁላ ወቅፈል እጥራሪ በምናደርግ ጊዜ የትኛው ከሊማ ላይ ማድረግ እንደምንችል ነው የሚነግረን ማለት ነው። አልመቅጡዕ እና መውሱል ብዙ ጊዜ ወቅፈል እጥራሪ ነው የሚያሳየን ማለት ነው። የትኛው ከሊማ ላይ ነው የምንቆመው? ቀጥዕና መውሱል የሚያስፈልገን ወቅፈል እጥራሪ ያኒ ሳንፈልግ በግድ በምንቆም ጊዜ የትኛው ከሊማ ላይ ነው የምንቆመው የሚለውን ያሳውቀናል። ያ ከሊማ ቀጥዕ ሆኖ ከተጻፈ፣ አንድ ሁለት ከሊማ አብሮ መጥቶ ቀጥዕ ሆኖ የተጻፈ ከሆነ፣ የተለያዩ ከሊማ ከሆነ፣ ይሄ ለብቻ ይሄንኛው ለብቻ የሚጻፍ ከሆነ አንደኛው ከሊማ ላይ መቆም እንደምንችል፣ ሁለተኛ ከሊማ ላይ መቆም እንደምንችል፣ ወስል ሆኖ የተጻፈ ከሊማ ከሆነ፣ ሁለት ከሊማ ሆኖ ወስል ሆኖ ተቀጣጥሎ የተጻፈ ከሊማ ከሆነ ደግሞ ሁለተኛው ከሊማ ላይ እንጂ አንደኛው ከሊማ ላይ መቆም እንደማንችል ነው የሚነግረን ማለት ነው። ይሄ ባብና ከሱ ቀጥሎ የሚመጣው ባብ በጣም አስፈላጊ ነው። ኻሰተን ሊሐፈዘት ቁርአን፣ ቁርአንን ላፈዙ ሰዎች ማለት ነው። ይሄ መቅጡዕና መውሱልና መቅጡዕና መውሱል እንደዚሁም ከሱ ቀጥሎ ያለው ሀ አተእኒስ አለቲ ይወቀፉ ዐለይሃ ቢታ ማለት ነው። ይሄ ባብም በጣም ለሑፋዞቹ ያስፈልጋል ማወቁ። ታ መርቡጣ ነው የተጻፈችው ወይም ታ መፍቱሓ ሁና ነው የተጻፈችው ብሎ ማወቁ ምን አይነት አቋቋም ነው የሚቆመው? በሃ ተእኒስ በታ ነው የሚቆምበት ወይም ሀ ተእኒስ ነው በሃ ነው የሚቆምበት የሚለውን ለይቶ ማወቅ ያግዘናል ማለት ነው። ምክንያቱም መቅጡዕና መውሱልም ሆነ هاء التأنيث التي وقفوا عليها بالتاء ም ሆነ ሁለቱም የሚያሳዩን الوقف الاضطراري የትኛው ከሊማ ላይ ነው የምንቆመው የሚለው ነው የሚነግረን ማለት ነው። የትኛውም ከሊማ ረስመል ዑስማኒ ነው የምንከተለው አጻጻፉን ማለት ነው። በምንቆም ጊዜ ረስመል ዑስማኒ ላይ ሐዝፍ ሆኖ የተጻፈ ሐዝፍ አድርገን እንቆምበታለን። ሳብት ሆኖ የተጻፈ ሳብት አድርገን እንቆምበታለን። ቀጥዕ ሆኖ የተጻፈ አንደኛው ከሊማ ላይ መቆም እንችላለን። ያኒ ወቅፈል ኢጥራሪ ማለት ነው። ወስል ሆኖ የተጻፈ ሁለተኛው ከሊማ ላይ መቆም እንችላለን ማለት ነው። ታእ ተእኒስም በዛው መልክ ነው። ታእ ተእኒስ ወይ ሃእ ተእኒስ ማለት ነው። ሃእ ተእኒስ التي وقفوا عليها بالتاء፣ ሃእ ተእኒስም በዛ መልክ ነው። በታ መርቡጣ ተዘርግታ ከተጻፈች በታ ነው የምንቆምበት። እንደዚሁም ሃእ ተእኒስ በታ መርቡጣ ከተጻፈች በሃ ነው የምንቆምበት። ታ መርቡጣ፣ ታእ ተእኒስ፣ ሃእ ተእኒስ التي كتبت بالتاء التي وقفوا عليها بالتاء ተዘርግታ ከተጻፈች በታ እንቆምበታለን ማለት ነው። ይሄ ሁላ ሕክማው ምንድን ነው? የአላህን ስብሓነሁ ወተዓላ ቁርአኑን ንግግር በምንቆም ጊዜ እንዳናበላሽና የማይሆን ትርጉም እንዲሰጥ እንዳናደርግ ነው። አላሁ ስብሓነሁ ወተዓላ እውቀቱን ይወፍቀን ማለት ነው። በመቀጠል ኢንሻአላህ በሚቀጥለው ትምህርታችን ሀ ተእኒስ እናያለን ማለት ነው። እሱም ደግሞ ለሑፋዞቹ ነው የሚያስፈልገው። እንደዚሁም ቁርአንን መሐፈዝ የሚፈልጉትን ሰዎች በጣም ያስፈልጋል። እንደዚህ አይነት ከሊማቶች ላይ እንትባህ አድርገን ግንዛቤ ሰጥተን በምናሐፍዘው ጊዜ እንዳንቸገር፣ ሐፍዘን ሙራጃ በምናደርግ ጊዜ ይቺ ከሊማ ምን አይነት ከሊማ ናት ብለን አለያይተን እንድናፍዘውና በስነ ስርዓቱ አላህ ስብሐነሁ ወተዓላ በሚወደው መንገድ እንድንቀራ ያግዘናል ማለት ነው። የዛሬ ትምህርታችን ይሄን ይመስላል። ሁላችንም ወደ ቁርአናችን ልንመለስ ይገባል። ውድ እህት ወንድሞቼ፣ ዛሬ የሚያዋጣን ቁርአን ነው፣ ለአኺራችንም ሆነ ለአዱንያችን ማለት ነው። ምክንያቱም ብቸኛ ቀብራችን ውስጥ ጓደኛ የሚሆንልን የቁርአን ጓደኝነት ስለሆነ ማለት ነው። ወላሂ ብቸኛ ሰማይና መሬት መካከል ያለው ገመድ ቁርአን ነው ስለሆነ ማለት ነው። በአዱንያችንም በአኺራችንም ነጃ ልንወጣበት የሚገባውም እሱ ስለሆነ፣ አላህና መካከላችን ያለው ቁርአንም ስለሆነ ማለት ነው። ምንጊዜም የማያረጅ አስደቀል ሐዲት ስለሆነ ማለት ነው። ሁላችንም ሊያሳስበን ይገባል። በ social media በተለያየ ነገር ላይ እየሄድን ጊዜያችን ከምንጨርስ ወደ ቁርአን ተመልሰን እኛም አውቀን ለወደፊቱ ለልጆቻችን ትምህርት ቤት እንድንሆን ማለት ነው። ራሳችን ትምህርት እንድንሰጥ ልንጠነክር ይገባል። ባረከላሁ ፊኩም ወሰሊ ላሁመ።